الله وبركاته። ዛሬ እንግዲህ ወሳኝ point ላይ ነው የመጣሁት። በጣም በጣም በኢትዮጵያ እንዲሁም በውጭ ሀገር ያሉ ወገኖቼ፣ እህቶቼ፣ ወንድሞቼ መከራ አይተው በሰው ቤት የሰሩትን እንዲሁም ኢትዮጵያ ገንዘብ ያላቸውን እየሸጡ፣ ቤታቸውን ንብረታቸውን እየሸጡ በዚህ በአጭበርባሪ የተበሉ ብዙዎች አሉ። የሀገር ያለህ እንደው ወገኖችን አድኑልኝ። በእውነት በጣም ነው ያዘንኩት። ከኛው ጀምሮ ዩቱበሮች በጣም ይሄን شركة ሲያስተዋውቁት በጣም በብዙ አይቻለሁኝና በጣም በጣም ሌቦች ናቸው። FLAS 77 የሚል የሚንቀሳቀሱ አካላት እያጭበረበሩ ድሃውን በሙሉ እየበሉት ነው። በጣም የተበሉ ሰዎች ማስረጃ ስላለኝ ነው። በጣም ነው ያዘንኩት። ከዩቱበሮች ሲያስተዋውቁ አይቻለሁኝ። በጣም በጣም አሳፋሪዎች ገብጋቦች ናቸው ማለት ነው። ለዩቱብ መሸቀያ ብለው እንዴት በገዛ ወገናቸው ላይ ይነግዳሉ? እኔ ብዙ ዩቱበሮች ሲያስተዋውቁ አይቻለሁ። ተከፈለኝ እያሉ ዋሽተው ነው፣ በቃ የእነሱ ተባባሪ ናቸው ማለት ነው። እና ከዚህ ድርጊታችሁ ልትቆጠቡ ይገባል። FLAS በሚል የሚንቀሳቀስ አካላት እያጭበረበሩ በኢንተርኔት ብቻ የሚሰራ እንዲሁም ደግሞ በጣም ብዙ ግብረ አበር ያላቸው ሲሆን እዚህ ደግሞ ሳኡዲ አረቢያ የምትኖርም አለ ስታስተዋውቅ አይቻለሁኝ። በጣም ነው የሚያሳዝነው። እና ሰው በወገኑ ላይ የኔ ያህል ጭካኔ እና በኢትዮጵያ በመቶ ሺህ የሚቆጠሩ ተከድተው በጣም ችግር ላይ ጭንቅ ውስጥ ናቸው። እባካችሁ ተጠንቀቁ፣ እባካችሁ። እንዲሁም ደግሞ የተከዱትን ሰዎች ላንብብላችሁ ማለት ነው፣ ማስረጃ ስላለ። በ FLAS 77 በሚል የሚንቀሳቀሱ አካላት አጭበረበሩን ካሉት መካከል እጅግ በጣም በጥቂቱ 400 ብር ተበልቻለሁ። 400,000 ብር ተበልቻለሁ። በ FLAS እኔም 30,000 ብር ተበልቻለሁ። እኔም ገንዘቤን ተበልቻለሁ። ተበድሬ ነበር የገባሁት በሰዎች ጉትጎታ፣ ኤጀንቶቹም አድራሻውን አጥፍተዋል። በ FLAS 77 77 የተዘረፉ በሚያውቋቸው ኤጀንቶች ላይ ክስ ለመመስረት እየተዘጋጀን ነው። ዘንድሮ የዩኒቨርሲቲ ተማሪ ነኝ። የምመረቅ ዘንድሮ ነበር። ግን ከቤተሰብ ለመመረቂያ ልብስ ብር አስልኬ FIS 77 ለተባለ አጭበርባሪ ልኬ ምንም ብር ሳይገባልኝ በሉት። ከተቻለ እርምጃ እንዲወሰድበት አሳስባለሁ። በተጨማሪ ሌሎች የማጭበርበሪያ መንገዶች ለምሳሌ HDU DH እና የመሳሰሉ እየተጠቀሙ ስለሆነ ማንም እንዳይጭበረበር። እኔን ያየ ይቀጣ። የመንግስት ያለህ። እኛ የ FLAS ተጠቃሚዎች ድርጅቱ ሀገር መንግስቱ እውቅና የሰጠ ነው ተብለን ነው የገባንበት። Link ኡ ከተዘጋ ጀምሮ ገንዘብ ገቢና ወጭ እንደሚያደርጉልን ኤጀንቶች ቴሌግራም አካውንታቸውን delete አድርገው ከኛ ጋር የተጻጻፉትን አጥፍተው አጥፍተው ነው ውሃ ሽታ ሆነው በመቶ ሺዎች የሚቆጠሩ ገንዘብ ይዘው የጠፉት። ሰዎችም እያበዱ ይገኛሉ። በአሁኑ ሰዓት እዚህ ኢትዮጵያ ሲያስተባብሩ የነበሩት ይታወቃሉ። ልብስ ለብሰው በአደባባይ ሲታዩም ነበር። እንዴትና ገንዘቡን የት እንዳደረሱት ይጠየቁልን። 30,000 ብር አንድ ብር ሳላወጣ ተበልቻለሁ። ባንክ የከፈልኩበት ደረሰኝ ማቅረብ እችላለሁ። በሰው በሰው ገብቼ 30,000 ብር ተበልቻለሁ። ስለ ድርጅቱ አንዳች ነገር አላውቅም። እኔ website በኢንተርኔት ነው የሚሰራው ግባ ብሎ በማላውቀው ነገር FIS 77 ላይ 777 ላይ አስገብተው አሁን ላይ እስከ 100,000 የሚገመት ብር ከሰው አስበድረው አስበልተውኛል። ባንክ full የባንክ መረጃ አለኝ። ህጋዊ በመምሰል በጦርነትና በዚህ በኑሮ ውድነት የሚሰቃየው ሚስኪኑን በማህበረሰባችን ዘርፈው ስለጠፉት FIS 77 77 ስለሚል ድርጅት መናገር እፈልጋለሁ። አብዛኛው ሰው ትርፍ አገኛለሁ በሚል መንፈስ ከሰው በመበደር፣ መሬት በመሸጥ፣ ቋሚ ንብረቶች ሳይቀሩ በመሸጥ ለዚህ ድርጅት መጀመሪያ አካባቢ ከ1,000 እስከ 30,000 ብር ገቢ ያደረጉ ሲሆን አሁን በቅርቡ ሊዘጉት አካባቢ ደግሞ እስከ 180,000 ብር ድረስ ለዚህ ድርጅት ገንዘባቸው ገቢ በማድረግ ገንዘባቸው የውሃ ሽታ ሆኗል። ውድ ቤተሰቦቻችን፣ ይህ ከብዙ በጥቂቱ ከተላኩልን ውስጥ የቀረበ ሲሆን አብዛኛው ሰው በሰው መግባቱንና አሁን ስራውን እንሰራለን የሚሉ አካላት መጥፋታቸውን የሚጠቁም ነው። ተበላ የተባለው ገንዘብም እጅግ በጣም ከፍተኛ ነው።
የሚመለከተው አካል ገንዘብ ገቢ በተደረገላቸው አካውንቶች መሰረት ሰዎችን ተጠያቂ እንዲያደርግ ጠይቀናቸዋል። ከዚህ በፊት በኦንላይን በሚሰራ ስራ በርካታ ትርፍ እናስገኛለን እያሉ ስለሚንቀሳቀሱ አካላት ጥንቃቄ እንዲደረግ መልእክት መተላለፍ የሚዘነጋ አይደለም። አሁንም በሌላ ስም የሚንቀሳቀሱ አሉ፣ ጥንቃቄ ይደረግ። እንግዲህ በጣም ነው የሚያሳዝነው። እኔ ልቤ ተነክቷን በእውነት ከዚህ ኑሮ ውድነት፣ ከዚህ ሰላም ማጣት ሀገሬ እንደዚህ ውጥንቅጡ በወጣበት ሰዓት ደግሞ ከድሃው ገንዘብ ቤት እያሸጡ እያስበደሩ በቃ በጣም ነው የሚያሳዝነው። እና ወረራው በበዛበት ሰዓት እንግዲህ የተከዱትን ብር እያነበብኩላችሁ ነው። የሚገርመኝ ነገር ስግብግብ ዩቱበሮችም ያስተዋወቁን ነው ስለዚህ ሸሪካና ስለዚህ ድርጅት። ስለዚህ ይህን ሁሉ ብር በልተው ጠፍተዋል። አካውንታቸውን delete አድርገው የቴሌግራም account እንዲሁም ደግሞ የኢትዮጵያ account delete አድርገው ጠፍተዋል፣ ተሰውረዋል ነው የሚሉት። በጣም ነው የሚያሳዝነው። ከዚህ ድርጊታችሁ ልትቆጠቡ ይገባል። እንዲሁም የምታስተዋውቁ ሰዎችም እኔ ስላየሁኝ ባይኔ የሆነች ልጅ ስሟን መጥቀስ አልፈልግም። ሁልጊዜ ስለዚህ ድርጅት እያስተላለፈች ነው። እዚህ ድርጊታችሁ ልትቆጠቡ ይገባል። ድሃዎች እያለቀሱ ነው። ተበድረው ተይዘዋል። ቤታቸውን ሽጠው ሻራ ላይ እንደውም መንገድ ላይ ወጥተዋልና እኔ በጣም ሳልሰራው አላድርም ብዬ ልቤን ስለነካኝ ነው። በጣም ነው የሚያሳዝነው። እንግዲህ ይሄን ይመስላል። ለሌሎችም share ማድረግ አደራ። ይህን ቪዲዮ ያዳመጠ በፈጣሪያችሁ ብዙ ሰዎች እንዳይሸወዱ share አድርጉልኝ፣ እንዳታልፉ ላለሁኝ። والسلام عليكم ورحمة الله وبركاته።